ህወሓት ያገኘውን ያጣ፣ ያጣውን መልሶ ያገኘ ወይ ደግሞ ለማግኘት የሚፍጨረጨር የፖለቲካ ድርጅት ነው። በአንድ ወቅት በሀገሪቱ ፖለቲካ የበላይ ሆኖ በፈላጭ ቆራጭነት ዘልቋል። በሌላ ወቅት የበታች ሆኖ ተለማማጭ ከመሆን በላይ ከመንግስትነት ወደ አሸባሪነት ወርዶ ነበረም። ከተገዳዳሪ ወታደራዊ ኃይል ወደ ሽምቅ ተዋጊነት ወርዶ ነበረም። ከህጋዊ ፖለቲካ ፓርቲ ወደ ህገወጥ ፖለቲካ ፓርቲነትም ተቀይሮ ነበረም። ጠቅለል ባለ አገላለጽ ህወሓት ባለፈው የፖለቲካ ታሪኩ ያልሆነው የለም ማለት ይቻላል። ወደፊት የሚሆነው የሚታወቅ ባይሆንም ይጥፋ ይኑር መገመት አይቻልም። ምክንያቱም ይጠፋል ተብሎ የተገመተበት የሰሜኑ ጦርነት ሳያጠፋው አልፎት እንደገና እየኖረ ነው። ህወሓት ላለፉት 33 ዓመታት ያህል የወጣ የወረደባቸው የፖለቲካ መንገዶች ከነስህተታቸው አስገራሚዎች ናቸው። መጀመሪያ በደደቢት በረሃብ በትጥቅ ትግል ለ17 ዓመታት ያህል ሲታገል ቆይቷል። ቀጥሎም ለ27 ዓመታት ሀገሪቱን በመምራት ቀዳሚ ሆኖ ዘልቋል። ቀሪው 6 ዓመት ደግሞ የፈተና ወቅት ነበረ። በፖለቲካ ለውጡ ምክንያት ከ4 ኪሎ ወደ መቀለ ከሄደበት ጊዜ አንስቶ የህወሓት ፖለቲካዊ ህይወት አደጋ ላይ የወደቀ አጣብቂኝ ነው። አብዛኞቹ የመሃል ሀገር ፖለቲከኞች ዛሬ ላይ በኢትዮጵያ ለተፈጠሩ ችግሮች ሁሉ መነሻው ህወሓትና አስተሳሰቡ ነው ብለው የሚያምኑ ሲሆን የህወሓትን በፖለቲካዊ ህይወት መቀጠል አይፈልጉትም። መጥፋት ያለበት የፖለቲካ ኃይል ነው የሚሉ ጥቂቶች አይደሉም። ህወሓት ግን ይጠፋ ዘንድ እንደተፈረደበት አይደለም። የመኖር ተስፋውን አለምልሟል። በተለያዩ ጊዜያት ከወደ 4 ኪሎ የሚሰማው ዜና የምስራች ሆኖለታል። ቀደም ሲል ከሽብርተኝነት ስሙ መፋቁ አይዘነጋም። ከዛ ቀጠለና ወደ ህጋዊ ፓርቲነት መምጣት የሚያስችለው አዋጅ ተረቅቆ ለህዝብ ተወካዮች ምክር ቤት ተመርቶለታል። ከዚያም በምርጫ ተወዳድሮም ይሁን በሌላ መንገድ ወደ 4 ኪሎ ጉዞ ይጀምራል የሚሉ አስተያየት ሰጪዎች አሉ። ሌሎች ደግሞ እዛው በትግራይ ክልል ተወስኖ የትግራይን ፖለቲካ እንደ ቀድሞ ብቻውን አስፋፍቶና አጠናክሮ ይገፋበታል፣ ያሾረዋል ይላሉ። ያም ሆነ ይህ ጉዞ ግን ከባድ ሳይሆን አይቀርም። የሰጥቶ መቀበል ፖለቲካ ይፈትነዋል ተብሎ ነው የሚጠበቀው። በእርግጥ ሰጥቶ መቀበሉ ጥሩ መስመር እንደያዘለት የታየው በድርድሩ ወቅት ነው። ድርድሩ የህወሓት መዳኛ ነበረም። በድርድሩ ከመጥፋት ድኗል ማለት ይቻላል። ከሽብርተኝነት ተንደርድሮ ወደ ህጋዊ ፖለቲካ ፓርቲነት የመጣው ድርድሩ ባመጣለት ሲሳይ ነው። ከስምምነቱ በኋላ ሽብርተኝነቱ ተነስቷል። አሁን ደግሞ የሚኒስትሮች ምክር ቤት ከህጋዊና ሰላማዊ ፖለቲካ እንቅስቃሴ ማዕቀፍ ውጭ ሲንቀሳቀሱ የነበሩ የፖለቲካ ቡድኖች መልሰው እንደ ፖለቲካ ፓርቲ ለመመዝገብ የሚያስችላቸውን ድንጋጌ የያዘ አዋጅ ማሻሻያውን ወደ ህዝብ ተወካዮች ምክር ቤት መምራቱ ተሰምቷል። ይህ የህወሓትን ሰዎች ጮቤ ያስረግጧል። ደስታ የተፈጠረው በስራ ላይ ባለው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ የተደረገው ማሻሻያ ህወሓት የተሰረዘበትን የፓርቲነት ህጋዊ እውቅና መልሶ እንዳያገኝ ያደረገውን የህግ ጥያቄ የሚመልስ በመሆኑ ነው። የሚኒስትሮች ምክር ቤት ውሳኔ ላይ የተጠቀሰ የፖለቲካ ቡድኖች መልሶ የመመዝገብ ጉዳይ ከህወሓት ዳግም ህጋዊ እውቅና የማግኘት ጉዳይ ጋር በተያያዘ ውዝግብ ፈጥሮ ነበረም። የኢትዮጵያ ብሔራዊ ምርጫ ቦርድ የሰሜን ኢትዮጵያው ጦርነት መቀስቀሱን ተከትሎ የአመጻ ተግባር ላይ ተሰማርቷል በሚል የህወሓትን ህጋዊ ሰውነት የሰረዘው ጥር 2013 ዓ.ም ነበረም። ምርጫ ቦርድ በወቅቱ የፓርቲው ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉም ውሳኔ አስተላልፎ በህወሓት መንደር ከበድ ያለ ቁጣ ተቀስቅሶ ነበረም። የሰሜን ኢትዮጵያውን ጦርነት ያስቆመው የፕሪቶሪያው ግጭት የማቆም የሰላም ስምምነት ከተፈረመና ህወሓት የተጣለበት የሽብርተኝነት ስያሜ ከተነሳ በኋላ ምርጫ ቦርድ የፓርቲው ህጋዊ እውቅና እንዲመለስ የቀረበለትን ጥያቄ ውድቅ አድርጎት ነበረም። ምርጫ ቦርድ ባለፈው ዓመት ግንቦት ላይ ይህንኑ አስመልክቶ ባወጣው መግለጫ ለህወሓት መሰረዝ ምክንያት የሆነው ኃይልን መሰረት ያደረገው የአመጻ ተግባር እንደሌለ ጠቅሷል። ያን ጊዜ በብርቱካን ሚደቅሳ ይመራ የነበረው ብሔራዊ ምርጫ ቦርድ ባለፈው ዓመት ግንቦት ወር ላይ ይህንኑ አስመልክቶ ባወጣው መግለጫ ለህወሓት መሰረዝ ምክንያት የሆነው ኃይልን መሰረት ያደረገው የአመጻ ተግባር እንደሆነ ጠቅሶ ነበረም። ይሁንና በስራ ላይ ያለው አዋጅ የፓርቲውን ህጋዊ እውቅና ለመመለስ የሚያስችሉ ድንጋጌዎች ባለመኖራቸው ጥያቄው በህግ የተደገፈ ሆኖ እንዳላገኘው ቦርዱ አስታውቋል። እናም ህወሓት በድጋሚ ህጋዊ እውቅና አግኝቶ በፖለቲካ ፓርቲነት መንቀሳቀስ የሚችለው በድጋሚ የምዝገባ ጥያቄ ሲያቀርብና ቦርዱ ህጉን መሰረት አድርጎ ሲፈቅድ እንደሆነ በውሳኔው ላይ የሰፈረ ነው። ይህ የምርጫ ቦርድ ውሳኔ ግን በህወሓት ዘንድ ተቀባይነት አላገኘም። ህወሓት ከዚህ ውሳኔ መገለጽ ከቀናት በኋላ ባወጣው መግለጫ ውሳኔው በኢትዮጵያ እየታየ ያለውን የሰላም ተስፋ ከመደገፍ ይልቅ የሰላም ስምምነቱ ዋናው ባለቤት የሆነውን የህወሓት ህልውና እንዳይኖረው ለማድረግ ያለመ ነው ሲል ወቀሳ አሰምቶ ነበርም። ውሳኔውን በህግም በፖለቲካም ተቀባይነት የለውም ሲል ያጣጣለው ህወሓት የቦርዱ ውሳኔ የተጀመረውን ተስፋ ሰጪ የሰላም መንገድ ለመደገፍ ህግን በአዎንታዊ ትርጉም ስርዓት ከመረዳት ይልቅ ቴክኒካዊ በሆነ አረዳድ ላይ ያተኮረ እንደሆነ ተናግሮ ነበረም። የትግራይ አካታች ጊዜያዊ አስተዳደር ህልውና አደጋ ላይ የሚጥልና አጠቃላይ የሰላም ሂደቱን የሚያደናቅፍ ተግባር ሲል እስከ መግለጽ ደርሷል። እንዲያም ቢሆን ግን ከብሔራዊ ምርጫ ቦርድ ወገን በዚህ ጉዳይ ዙሪያ ምንም አይነት ማስተካከያ እንደማይኖር ነበር የተነገረው። አሁን ታዲያ ነገሩ ሲታይ የሕግ ማሻሻያ ተደርጎበት የህወሓት ጥያቄ ምላሽ እንደሚያገኝ ለማወቅ ተችሏል። በዚህ ሳምንት የሚኒስትሮች ምክር ቤት ውሳኔ በተሰማበት ወቅት ገዢው ብልጽግና ፓርቲና ህወሓት ተከታታይ ፖለቲካዊ ንግግሮችን በአዲስ አበባና መቀለ ማድረጋቸው ለትውስታ ተጠቅሷል። በመጨረሻም ፖለቲካዊ ንግግራቸው ፍሬያማ ሆኖ ህወሓትን ወደ 4 ኪሎ እንዲጓዝ የሚያስችል ውሳኔ ላይ ተደርሷል። ይህ ለህወሓት ከፍተኛ ደስታ መፍጠሩ አልቀረም። ነገር ግን የህወሓት ጉዞ ከአማራ ብልጽግና አኳያ ሲታይ ፈተናው ገና ያላለቀ ነው የሚሉ አስተያየት ሰጪዎች አሉ። አነሰም በዛ የአማራ ብልጽግና ህወሓትን በጠብጫሪነትና ወራሪነት ይፈርጃል። የሰማው ይኑር አይኑር ሌላ ጥያቄ ቢሆንም የአማራ ህዝብ በህወሓት ላይ እንዲዘምት በመግለጫ መገለጡ ይታወሳል። ህወሓት ራያን በኃይል ይዟል። በጉዳዩ ላይ ቢቢሲ አማርኛው አገልግሎት ይዞት በወጣው ዘገባ ይህን በመጠኑ ስንመለከተው እንዲህ ይላል። የትግራይ ኃይላት ባላማጣ ከተማ መታየታቸውንና በትምህርት ቤቶች ውስጥ መስፈራቸውን ነዋሪዎችና በአማራ ክልል የተሾሙት የአላማጣ ከተማ ከንቲባ ገልጸዋል። በትግራይ ክልል የተሾሙት የከተማ ከንቲባ በበኩላቸው ክሱ ፈጽሞ ሐሰት ነው፣ ከአካባቢው የወጣ እንጂ የገባ መደበኛ ሰራዊት የለም ብለዋል። የወሬ ምንጩ ያነጋገራቸው ሶስት የአላማጣ ከተማ ነዋሪዎች ካለፈው ሳምንት ሰኞ ወዲህ የትግራይ ኃይላት እንቅስቃሴ በከተማዋ እንደሚታይ ተናግረዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ አንድ ነዋሪ ታጣቂዎቹ በከተማዋ በሚገኙ ትምህርት ቤቶች ውስጥ እንደሰፈሩ አስረድተዋል። ኮከበ ጽባ ትምህርት ቤት፣ ምስራቅ ትምህርት ቤትና ከሐይቅ ሁለተኛ ደረጃ ትምህርት ቤት ጀርባ ባሉ ሶስት ትምህርት ቤቶች ላይ የቡድን መሳሪያ ጭምር ይዘው ገብተዋል ብለዋል። ኋላ ላይ ግን የመከላከያ ሰራዊት ሁሉንም አጠቃለው መብራት የሚባለው ትምህርት ቤት አድርገዋቸዋል በማለት ወቅታዊውን ሁናቴ የዓይን እማኙ አስረድተዋል። በአየር ማረፊያ አዲስ ዓለም የሚባል ትምህርት ቤት ትምህርት ቆሞ የህወሓት ታጣቂዎች እየኖሩበትም ነው ብለዋል። ሌላኛው ቢቢሲ ያነጋገራቸው ስማቸው እንዳይጠቀስ የጠየቁ ነዋሪ የታጣቂዎቹ እንቅስቃሴ ከሳምንት በፊት ጀምሮ መታየት እንደጀመረ አስታውሰዋል። ሌላኛው ቢቢሲ ያነጋገራቸው ስማቸው እንዳይጠቀስ የፈለጉ ነዋሪ የታጣቂዎቹ እንቅስቃሴ ከሳምንት ቀደም ብሎ መታየት እንደጀመረ አስታውሰዋል። በተመሳሳይ ለደህንነታቸው በመስጋት ስማቸው እንዳይጠቀስ የፈለጉ ሶስተኛ ዓይን እማኝ ደግሞ የሰሜኑን ጦርነት ተከትሎ አካባቢው በአማራ ክልል ቁጥጥር ስር ከመግባቱ በፊት በከተማው አመራር የነበሩ ግለሰቦች በከተማ መታየታቸውን ለቢቢሲ ተናግረዋል። ከዚህ በፊት ከተማዋ በትግራይ ክልል ስር እየተዳደረች ሳለ በአመራር ቦታ ላይ የነበሩ ሰዎች እየታዩ ነው ያሉት ብለዋል። ሌሎች የጦር መሳሪያ ይዘው የከተማው አቅራቢያ ሆነው እንደመሸጉም ይወራል ብለዋል። ነዋሪው ከከተማዋ 5 ኪሎ ሜትር ወጣ ብሎ የሚገኝና ከዚህ ቀደም የፖሊስ ጣቢያ በነበረ አካባቢ ሌላ ኬላ ዘርግተዋል ሲሉ ተናግረዋል። ወደ አጎራባች ማለትም ወደ ባላና አፋር በሚወስደው አካባቢ ኬላ ዘርግተው መታወቂያ እያዩ ነው። በዚህ 2 ቀን ውስጥ ወደ ቆቦ መስመርም ገብተው ወጥተዋል እየተባለ ነው ሲሉ ሁናቴውን አስረድተዋል። በአማራ ክልል የተሾሙት የአላማጣ ከተማ ከንቲባ አቶ ኃይሉ አበራ በከተማ ሁለት ትምህርት ቤቶች ላይ ታጣቂዎች ሰፍረው ይገኛሉ ብለዋል። ስድስቱ የማንነት ጥያቄ ያለባቸው ወረዳዎች ላይ ከአላማጣ ከተማ ውጭ ኮረምን ጨምሮ ከሚያዝያ 7 እና 8 2016 ዓ.ም ጀምሮ ሙሉ ለሙሉ ከነትጥቃቸው ገብተዋል፣ ዘርፊያም እያካሄዱ ነው ሲሉ ወቅሰዋል። አላማጣ ከተማ ዳር ላይ ያሉ ቦታዎች እየገቡ ነበር። አሁን ወደ መሃል ለመግባት ሞክረዋል። ከህዝብ ተቃውሞ ገጥሟቸዋል። መከላከያ እንዲመልሳቸው ተደርጎ አሁን ምስራቅና ሹሜ በርሄ ትምህርት ቤቶች ላይ የተወሰኑ ኃይላት አሉ ሲሉ ተናግረዋል። ከ3 ቀናት በፊት ጀምሮ በከተማ የታጣቂዎች እንቅስቃሴ እንዳለ ጠቅሰው አላማጣ ከተማ በመግባት ትምህርት ቤቶች ላይ እንዲከማቹ የተደረገው ከ3 ቀናት በፊት ጀምሮ ነው ብለዋል። የአማራ ብሔራዊ ንቅናቄ አብን ከጥቂት ቀናት በፊት ባወጣው መግለጫ ደግሞ የህወሓት ታጣቂዎች ሲል የገለጻቸው ኃይላት በከተማዋ ላይ የወረራ ጥቃት በመክፈት ነዋሪዎችን እየገደሉ ንብረታቸውን እየዘረፉና እያፈናቀሉ ይገኛሉ ሲል መውቀሱ አይዘነጋም። ይህ ክስ የአብን ብቻ ሳይሆን የአማራ ብልጽግና አመራሮችና የራያ አላማጣ አስተዳዳሪዎች የሚስማሙበት ነው። ከዚህ አንጻር የአማራ ፖለቲከኞች በተለይ የአማራ ብልጽግና አመራሮችና የህወሓት አመራሮች ልዩነታቸው እየሰፋ የመሄዱ እድል ተገማች ሆኗል። ህወሓትና የአማራ ብልጽግና ዛሬም ነገም በልዩነት ግድግዳ የሚያቆማቸው የራያና ወልቃይት ጉዳይ ነው። በእነዚህ ግዛቶች የተነሳ እንመራዋለን ከሚሉት ህዝብ ጋር ሊስማሙ እንደማይችሉ ይነገራል። ይህ ማለት የአማራ ብልጽግና ራያና ወልቃይትን ለህወሓት መልሶ ከሰጠ ከአማራ ህዝብ ጋር ይበልጥ እንደሚቃቃረው ሁሉ ከወደ ትግራይ በኩልም ተመሳሳይ ቅራኔ መፈጠሩ አይቀርም። ታዲያ የልዩነት አግባብ ባለው መንገድ ካልተፈታ በቀጣይ 4 ኪሎ ላይ ብቻ ሳይሆን በኢትዮጵያ የፖለቲካ አካባቢ ላይ ከባድ ፈተና ያስከትላል የሚል ሰፊ ግምት አለም።